ባላሻራ የአክሱም ዙፋን አልጋ ወራሽ።
ቅድመ ዓለም መንግስት ወጣኝ፣ ቅድመ ዓለም ጥበብ ጠንሳሽ።
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቆም መቅደስ ያነጽን ድንጋይ ፈልጠን አለት ጠርበን።
ከጣና ሰማይ ስር የተቸረው ጃኖ ሟች ነው ለሀገሩ ሰላምን ሸምኖ፣ በፊደላት ማሳ እውቀትን የዘራ ሸማ ፈትሎ ለባሽ ጠቢብ ነው አማራ።
እንደምን አላችሁ? እንዴት ናችሁ? እንግዲህ በዛሬው ዕለት ወደ እናንተ ይሆናሉ፣ ግንዛቤ ይሰጣሉ ብለን የምንለውን ሀሳብ ለማድረስ ይሄው ብቅ ብለናል። ታዲያ እናንተ ደግሞ የምንገልጻቸውን ነገሮች ለሌሎች እንዲያውቁት እንዲዳረስ ማድረግ አንዱ ሲሆን፣ በተለይ በ social media የምትከታተሉት፣ በመረጃ ቲቪ ላይ ለምትከታተሉት ደግሞ በእውነቱ መረጃ ቲቪ ከአንድም ሁለት ጊዜ ሶስት ጊዜ ደግሞ ጉዳዩን ስለሚያሳየው አንዱ ካለፋችሁ በአንደኛው ቀን የማግኘት እድሉ ስላለ ጉዳዩን እንድትከታተሉት ከወዲሁ እንጋብዛችኋለን። ታዲያ በዛሬው ዕለት ትኩረት አድርገን የምንሰራባቸው ዝምታ ወርቅ ነው ይባላል አይደለም? ዝምታ ወርቅ ነው ይባላል። ኃይልን የማጠናከር እንቅስቃሴም በፋኖዎች አካባቢ አለ። ይህስ ምንድን ነው? እና የማያቋርጥ ውጊያና ድል፣ እነዚህ በአሁን በቅርብ ጊዜው እየተቀናጁ እየሄዱ ያሉ ጉዳዮች ናቸው እና እነዚህን የምንዳስስበት ነው የሚሆነው። ታዲያ እንዴት ናችሁ? የፋኖ ውሎዎች በየአካባቢው ማለትም በሸዋ፣ በወሎ፣ በጎንደር፣ በጎጃም ከፍተኛ ትንቅንቆች እየተካሄዱ እና ድሎች እየተመዘገቡ ያሉበት መሆኑ ምንም ጥርጥር የለውም። አማራ ባለው አቅም ባለመነሳቱ ቀናቶች ወይንም ወራቶች ከዛም አልፎ ዓመትን ያስቆጠረ ትግል ሆነ እንጂ በፍጹም በምንም ታምር አማራ እንዳለው አቅም ቢንቀሳቀስ በእጅጉ ውሎ የማያድር ትግል ነው። ዓለምን ያስደነቀ ነው ማለት ይቻላል። በመሃል በቅሎ በመሃል ያደገ በትግል ደረጃ ወደፊት የታሪክ አዋቂዎችም እያገናዘቡ ይገልጹታል ብዬ ተስፋ አደርጋለሁ። በአጠቃላይ የጦርነትንም ታሪክ የሚመረምሩ ክፍሎች ወይንም የለውጥን የስርዓት ለውጥን የሚመረምሩ ክፍሎች በሚገባ ያቀርቡታል ብዬ አምናለሁ። ምክንያቱም ይህ ትግል በከፍተኛ ደረጃ መሀል በቅሎ መሀል ያደገ እንጂ ከየትኛውም አካባቢ እርዳታ አግኝቶ የተነሳ፣ ከየትኛውም ሀገር እርዳታ አግኝቶ የተነሳ ትግል አይደለም። ህዝባዊ ትግልነቱ ለዚህ ነው። የህዝብ ትግል ነው። የቁጭት ትግል ነው። የመበደል ትግል ነው። የመኖር ትግል ነው። በየትኛውም አቅጣጫ ይሄ ግንዛቤ ውስጥ ሊገባ የሚገባበት ጉዳይ ነውና እንግዲህ አማራው ባለመንቀሳቀሱ ነው። ቢንቀሳቀስ ኖሮ 4 ሚሊየን ሰራዊት ማንቀሳቀስ ይችላል ብዬ አምናለሁ። ከአራቱም ቀጠናዎች አንዳንድ ሚሊየን ሰራዊት ማንቀሳቀስ የሚችሉበት አይነት ሁኔታ ነው የሚኖረው። ምንም ያለምንም ጥርጥር ሸዋ 1 ሚሊየን ሰራዊት ማንቀሳቀስ ይችላል ብዬ አምናለሁ፣ በአንድነት እስከሰራ ድረስ። ወሎ 1 ሚሊዮን ሰራዊት ማንቀሳቀስ ይችላል። ጎንደር 1 ሚሊዮን ሰራዊት፣ ጎጃም 1 ሚሊዮን ሰራዊት ማንቀሳቀስ፣ ሌላውን ሳንጨምር እነዚህ ብቻ 4 ሚሊዮን ሰራዊት ማንቀሳቀስ ይችላሉ። ያ ማለት የታጠቀ 1 ሚሊዮን፣ 3ቱ ሚሊዮን ግን በተጠንቀቅ የሚቆም ማዘጋጀት ይችላሉ። የታጠቀ 1 ሚሊዮን ሰራዊት ማዘጋጀት፣ 1 ሚሊዮን ፋኖ ማዘጋጀት ይችላሉ። በተጠንቀቅ ግን 3 ሚሊዮን ማዘጋጀት ይቻላል እና ዓለምን ጉድ የሚያሰኝ ታሪክ መስራት ይቻላል። ችግሩ ምንድን ነው የሚል ሊኖር ይችላል። ይሄ ማድረግ ያልተቻለበት ምንድን ነው የሚል ይኖራል። አማራው ይንቃል፣ ናቂ ነው ብዬ አምናለሁ። አልተንቀሳቀሰም። አንዳንዶች የሚገልጹት አለ።
አንድ ወገኔ ሲገልጹ ምን ይላሉ? አይ ከየሁሉም ስለተጋባ ስለተዋለደ እንዲሁ እንዲህ አይነቱን አይነት ቁርጠኝነቱ ላይ ለብቻው መቆም ላይ ጊዜ ይፈጅበታል። በጣም እንደ ሌሎች አይደለም፣ እንደ ሌሎች አይደለም። በዘሩ ቶሎ የመሰባሰቡ ሁኔታና ቆርጦ የመግባቱ ሁኔታ ላይ ጊዜ ስለወሰደ ነው። በተለይ ልሂቃኑን ለማለት ነው። እና እንዲህ አይነት ጉዳይ ስላለ ነው። በዚያው ልክ ባንዳ አለ ወይ? አለ። በጣም ለሆዱ ያደረ ባንዳ፣ የተገዛ አእምሮው ተመጦ ሌላ የተተካበት አለ። ስለዚህ እንዲህ አይነት ሰዎች አሉ። እነዚህ ስልብ አማራዎች ወይንም ቅብ አማራዎች አሉ። እነዚህ አማራ ነኝ ሊሉ ይችላሉ። ግን አማራነት ምንድን ነው? አማራነት መቀጥቀጥ፣ መገደል፣ መሳደድ፣ መሞት፣ ህልውናውን ማጣት ነው እንዴ አማራነት? ይህን ግምት ውስጥ ሳያስገቡ ለሆዳቸው አድረው የወንድሞቻቸውን አካባቢ የሚጠቁሙ አሉ ሆዳም አጋሰሶች። ይህንንም አስመልክቶ በጣም በሚገርም ደረጃ ቅጣት እንኳ በሚሰጡበት ሰዓት ተቀጡ ብሎ የሚያዝን እነዚህ ለስርዓቱ ለአወራሪው አገልጋይ የሆኑትን እርምጃም ከተወሰደ እንዴት ተወሰደ ብሎ የሚጮህ እኩል ከብአዴን ካድሬ እኩል የሚጮህ አለ። የብአዴን ካድሬ ይጮሃል። ያንኑ ተመሳሳይ የሚለያየው አጀንዳ እንትናቸው ነው እንጂ እንደዛ ብሎ የሚጮህ የአማራ ትግል ደጋፊ ነኝ ብለውም የሚጮሁ አሉ። በዛው ልክ ማለት ነው። እንደውም የሰብአዊ መብት ጥሰት ጥሷል ፋኖ ብለውም በሚዲያ ላይ የገለጹ የትግል ሰው ነኝ የሚልና የሚዲያ ሰዎች አሉ። አሳፋሪ ነገር ከዚህ በፊት ይህን ነገር እኔ ገልጬዋለሁኝ እና አሳፋሪ ነገር የሚሰሩ ለምን የጠላትን አሰላለፍ አይቶ ለምን ተቀጡ፣ ለምን አንበረከኩ፣ በእንብርክክ መሄዳቸው የሰው ልጅ ህይወት የፋኖ ህይወት መቀጠፍ ምንም አይደለም ለነሱ። በእንብርክክ መቀጣታቸው እንዲንበረከኩ መደረጋቸው የሚቆጫቸው የፋኖ ታጋይ ነን የሚሉ አሉ። እነዚህ እንዲህ አይነቱ ተቀላቅሎ ነው ትግሉን አጠር እንትን እንዳያጥር ያደረጉት። እንዲህ እንዲህ አይነት ክፍሎች ናቸው ማለት ይቻላል። በአማራው ላይ ተጨማሪ እንደዚህ አይነት ክፍሎች አሉ። በአማራው ላይ ተጨማሪ በኢትዮጵያኒስት ስም መታገል የሚችሉበት ሜዳው ስለሌለ በአማራ ስም ሆነው የአማራን ትግል አንኮላሽተው ተጠቅመውበት ማለፍ የሚፈልጉ አሉ። ይህንን የአማራ ሕዝብ ነቅቶ ሊታገል ይገባዋል ባይ ነኝ እና በእውነቱ ከዛ በፊት ወደዛ አንዳንድ ጉዳዮችን እንትን ከማድረጌ በፊት በጅማ የተከሰተ ነገር አለና ወደ አርስታችን ጉዳዩ ከመሄዴ በፊት ጅማ አማራ ተጨፍጭፏል። እነ አብይ ጅማ ላይ ተሰብስበው አማራን እየከፋፈለው ነው፣ ፋኖን እየከፋፈለው ነው፣ ጎንደር ከጎጃምን እየከፋፈልነው ነው ብለው በተናገሩ ማግስት ጭፍጨፋውን አውጀዋል ማለት ነው። የአማራ በጅማ እልቂት እየተፈጸመ ነው በአማራ ላይ። ይሄ አይቆጨንም ወይ? በወለጋ ላይ የሆነውን እያንዳንዱ የሚያውቀው ነው። በቤንሻንጉል ላይ የሆነውን እያንዳንዱ የሚያውቀው ነው። በማይካድራ ላይ እያንዳንዱ፣ በጭና ላይ እያንዳንዱ የሆነውን ጉዳይ የምናውቅ ነው። በራያ ላይ፣ በሸዋ ስንሄድ ደግሞ አጣዬ ላይ ያለቀውን ሁኔታዎች የተደረገውን እንቅስቃሴ ውድመቱን የምናውቀው ነው። ይሄ ብቻ አይደለም። በሻሸመኔ፣ በአዲስ አበባ ዙሪያ አጠቃላይ የሚከናወነውን አማራን አጽድተናል እስከ መባል የተደረሰበት ነው። በዛ ማግስት አማራን እያጸዳ ነው ተብሎ በተገለጸበት ማግስት ጅማ ላይ ነው የተገለጸው። ይሄ ጅማ ላይ መመሪያ ተሰጥቷል ማለት ነው። አማራን ጭፍጨፋ በአማራ ላይ ጭፍጨፋ ተካሂዷል። ይሄ ነው እየተካሄደ ያለው። እያንዳንዱ አማራ ለምን ብሎ ሊቆጨው ይገባ ነበር። ባንዳ መሆን የሞት ሞት ነው። ባንዳ መሆን የሞት ሞት ነው። እንደዚህ አይነት የህልውና ጥያቄ ተነስቶ እንዳትኖር በተወለድክባት ሀገር ላይ አገርህ በሆነችዋ ላይ መኖር አትችልም ተብሎ ሲጨፈጨፍ እያንዳንዱ ሊቆጨው ይገባል። ከውስጥ የሚባል ነገር የለም፣ ውጭ የሚባል፣ ዳር የሚባል፣ መሀል የሚባል ነገር የለም። እያንዳንዱ አማራ ሊቆጨው ይገባ ነበር። ታዲያ እንደ ያንን አዝጋሚነታችንን በማየት ጠላቶቻችን የልብ ልብ ተሰምቷቸው እንዲናገሩ ሆነዋል። ይሄ የማን ስህተት ነው? የኛ ስህተት ነው። ስለዚህ ጅማ ላይ የተፈጠረው በማንም አይደለም። ጅማ ላይ ሳይፈጠር መጨረስ የምንችለውን ትግል ለምን ተጓተተ? ይሄ እያንዳንዱ መመርመር ይገባል። ምን አይነት ሁኔታ ነው? እመጣበታለሁ አሁን። ስለዚህ በጅማ ላለቃችሁ ወገኖቼ እግዚአብሔር በእውነቱ በተለይ በህይወት ባትኖሩም በህይወት ያለው ታምር ሰርቶ ወንጀለኞችን ለፍርድ አቅርቦ የምናይበት ጊዜ ሩቅ አይደለም ብዬ አስባለሁና መጽናናቱን በተለይ ለወገን ለዘመዶቻቸው መጽናናቱን እንመኛለን። ለመላው አማራም ይህን እያየክ ዝም ለምትል ጽናቱን ይስጥህ ነው የምንለው። በተለይ ትግል ውስጥ ላልገባህ፣ የፋኖን ትግል እየጠቀምክ ያልሆንክ ሁሉ ጽናቱን ይስጥህ ለእናንተ። ምክንያቱም ምንም አይደለም፣ አይሞቃችሁም፣ አይበርዳችሁም። ከዚህ የበለጠ ምን ይምጣ ነው ዋናው ነገር። ስለዚህ እናንተ በእጅጉ በታሪክ ውስጥ የመጨረሻው ጠርዝ ላይ አሳፋሪ ተብሎ እንደሚጻፍላችሁ ምንም ጥርጥር የለኝም። ሌላው ወደ ዋና ቁም ነገር ከመሄዴ በፊት አሁንም አንድ ነገር መናገር እፈልጋለሁኝ። ጀግና ይሰዋል። ምንጊዜም ጀግና ፋኖዎች የተሰማሩት ለመሰዋት ነው፣ ድል ለማድረግ ነው። ግን በመስዋዕትነት እነሱ እያለፉ ሌላው እየተተካ ድል አድርገው አማራ ነፃ እንዲወጣ ነው። በህይወታቸው ቆርጠው ነው የገቡት። በህይወታቸው ቆርጠው ነው እየሰሩ ያሉት እና ይህ እጅግ የሚመሰገን ነው። ታዲያ የዘመቻ ፋኖ 50 አለቃ ሃይማኖት አፈወርቅ በሚል ከፍተኛ የሆነ ትንቅንቅ እየተደረገ ያለበት ሁኔታዎች አሉ። ይሄ ደግሞ በተለይ በ8ኛ ክፍለ ጦር እና በ9ኛ ክፍለ ጦር፣ 8ኛ በላይ ዘለቀ ክፍለ ጦር እንዲሁም ሳሙኤል አወቀ ክፍለ ጦር 9ኛ፣ በእነዚህ አካባቢዎችም ከፍተኛ ትንቅንቅ ሲደረግ ነው የቆየው። አሁንም በየትኛውም አቅጣጫ ጦርነት እየተካሄደ ነው ያለው። በየትኛውም ቀጠናዎች በሸዋ፣ በወሎ፣ በጎንደር፣ በጎጃም። ይህ በእጅጉ የሚገርም ተአምር ነው። አገዛዙ እንዳወራው አይደለም፣ ወይንም ጠላቶቻችን የአማራ ጠላቶችን እንደሚያወሩት አይደለም። በከፍተኛ ደረጃ ፋኖ ስራ እየሰራ መሆኑን ነው። እሱን አሳያችኋለሁ። እንዴት ነው ግን ለግንዛቤ እንዲረዳን እሱን ለማሳየት እሞክራለሁ። ከዛ በፊት እሱን የዚህ ውጤትም አንደኛውን ብንወስድ ለምሳሌ ዛሬ የአማራ ፋኖ በወሎ ወይም ቤተ አማራ ከፍተኛ የሆነ ስራ ሰርተዋል። ሰሞኑን ጥሩ አይነት እንቅስቃሴ ላይ መዋቅር ማለት ይሄ ነው። መዋቅር እየዘረጉ ነው። ይሄንን እስካሁን ሊዘገይ የቻለበት ምክንያት ለምንድን ነው ብለን ስንጠይቅ የኛው ነው ችግሩ። አይደለም እንዴ? ችግሩ የኛው ነው። ይሄ ነገር ከዓመት በፊት ማለቅ የነበረበት ነው። ለምን እስካሁን ድረስ ተጓተተ ብለን ስናይ የሚያጓትቱ ኃይሎች በውስጣቸው ስለነበሩ ነው። የሚጎትቱ በአካባቢው ላይ የሚጎትቱ ክፍሎች ስላሉ ነው እንጂ እስካሁን እንዲህ አይነት ነገር መቆየት አይገባውም ነበር። ይሄን እመጣበታለሁ። ምክንያቱም በጣም አስፈላጊ ጉዳይ በመሆኑ ይህን ነገር የምንዳስሰው መሆን መቻል አለበት። ስለዚህ እነ ምሬ አሁንም ቢሆን በከፍተኛ ደረጃ ከፍተኛ ትግል እያደረጉ ነው። መታገል ብቻ አይደለም፣ በተግባር ጉዳዩን እያሳዩ ነው ያሉትና በእውነቱ አሁን ሰሞኑን ላደረጋችሁት ነገር፣ ሰሞኑን ለሰራችሁት ነገር ታላቅ ምስጋና ይገባቸዋል። ታላቅ ምስጋና ይገባቸዋል።
አጠቃላይ የወሎ አማራ ከፍተኛ ድል እያሰማችሁን ነው። በትጥቁም ደረጃ በጦርነቱም ደረጃ ከፍተኛ ድል እየተጎናጸፋችሁ ነው። ይሄ ደግሞ አንድነትን አጠናክራችሁ ተቋም ማቆማችሁ ደግሞ በጣም ትልቅ ነገር ነው። ትልቅ ነገር፣ ትልቅ ጉዳይ ነው እና በእጅጉ ከፍተኛ በእውነቱ መመሰጋገን ጥሩ ነገር ነው። መመሰጋገን አስፈላጊ ነው እና ለእናንተ እንደው ሰላምታዬን ብሰጥ ደስ ይለኛል። ሰሞኑን ለምታደርጉት ነገር በተለይ አንድ ተቋም እየፈጠራችሁ በመሆናችሁ፣ ተቋም መፍጠር ቀላል ነገር አይደለም። ተቋም መፍጠር ቀላል ነገር አይደለም እና ከባድ ነገር ነው። ስለዚህ ይሄን እያከናወናችሁ ነው ያላችሁት። በርቱልን እንላለን። በርቱልን። እንደዚህ ነው ፋኖነት። ፋኖነት በውስጣችሁ የፋኖነት ብቻ አይደለም፣ የአማራ ስነ ምግባር፣ የአማራ እሴቶችን ሁሉ ይዛችሁ ነው እየታገላችሁ ያላችሁት። አጠቃላይ ፋኖዎች በእናንተ ቁርጠኝነት ነው ዛሬ አሁን ያለው ትግል እንኳ እዚህ ደረጃ ሊደርስ የቻለው በእናንተ ቁርጠኝነት ነው። እንደ ህዝቡ ብዛት፣ እንደ ህዝቡ አገር ወዳድነት ተንቀሳቅሷል ወይ ብለን ካልን ግን የተንቀሳቀሰው በጣም ጥቂቱ ነው። አብዛኛው አልተንቀሳቀሰም። ለዚህ ነው ሰርጎ ገቡ፣ ሆዳሙ፣ ምናምኑ በዶላር የሚገዛው የሚበረክተው በእንደዚህ አይነት ክፍተት ስላለ ነው። ይሄ ክፍተት መደፈን አለበት፣ በፍጥነት ማድረግ አለባችሁ። አሁን ወሎ ላይ ያደረጋችሁት ሁኔታ መዋቅራዊ አዘረጋጋችሁ በእጅጉ የሚያስደስት ነው። በጣም አስደሳች ነገር ነው እና ይሄን አስደሳች ነገር ደግሞ ወደ ተሻለ ነገር ተለውጦ ሙሉ በሙሉ ነፃ ማድረግ የሚቻልበት፣ ወሎ አንድ ተቋም ብቻ ነው መኖር ያለበት። ወሎ ውስጥ አንድ አማራ አንድ ይሁን እያል እንዴት ወሎ ላይ አንድ መሆን ያቅታል የሚለው የብዙ ሰዎች ጥያቄ ነበር። አማራ አንድ ይሁን እያል ሸዋ ላይ እንዴት አንድ መሆን ያቅታል እያል ነበር። ጎንደር ላይ አማራ አንድ ይሁን እያል ጎንደር ላይ እንዴት አንድ መሆን ያቅታል እያል ነበር። ለምን? አንድነት ነው እየፈለግን እኮ ነው። የአማራ አንድነት ከፈለግን አጠገቤ ያለው ወንድሜ ወይንም ያለው ሁኔታ መመቻቸት አለበት፣ መመቻቸት አለበት። ያን ነው እያከናወናችሁ ያላችሁት ማለት ይቻላል። አዎ፣ ያ መዘግየቱ እንግዲህ ዘግይቶም ከመቅረት መዘግየት ይባላል። ከመቅረት መዘግየት ምንም ችግር የለም። ስሊ ዋርካው ምሬ ወዳጆ ሰላም እልሃለሁ። ሌሎቻችሁ በርቱ። ይሄ ነው ተቋም ማቆም ያኮራል፣ አማራን የሚያኮራ ተግባር ነው። ስለዚህ እንዲህ አይነት ሁሉም በየዘርፉ ተሰልፎ ስራውን ይሰራል። በዚህ ውስጥ የማይካተት አማራ፣ በዛ ውስጥ ይሄንን ተቀብሎ የማይካተት አማራ ግልጽ ነው፣ ግልጽ ጉዳይ ነው። ፍላጎቱ ሌላ ነው። ፍላጎቱ ሌላ ነው። አካሄዱ ሌላ ነው። ጥቅሙን የሚፈልግ ነው። በቃ ከዛ እዛ ላይ እናንተ መጨረስ መቻል አለባችሁ። በስራ አስፈጻሚ እየተነጋገራችሁ የምትወስዱት ውሳኔ በጣም ወሳኝ ነው የሚሆነውና እናንተ ይሄን በመድረሳችሁ በእውነቱ ለአማራ ትልቅ ትልቅ አስተዋጽኦ ነው ያደረጋችሁት። ከውጊያ ህይወታችሁን ልትሰጡ ወጥታችሁ አንድ መሆን መቼ እኮ እንደ ሞት እንደሚመጣ አይታወቅም አይደለ? ታዲያ አንድ መሆን እንዴት ያቅታል? በደስታችንም በጦርነቱም በልቅሷችንም አንድ ልንሆን ይገባል። አንድ ሆነን ይህን ጊዜ ልናልፍ ይገባል። ስለዚህ የእናንተ አንድነት ነው። ከዚህ ባለፈው ጎንደር ላይ የአንድነቱን አሳይቷል። በጣም መልካም ተግባር ተፈጽሟል። የራሱን አመራሮች መድቧል። ይሄ በእጅጉ የሚያስመሰግን አይነት ሁኔታ ነው ያለው። እዛ አሉ ሌሎች። አዎ፣ ይህን ትግል እንግዲህ የሚጎትት አይጠፋም። በእያንዳንዱ ጊዜና በእያንዳንዱ ሁኔታ ብዙ ነገሮችን እየሰራችሁ ታልፋላችሁ፣ ተያይዛችሁ። የአማራ አንድነት ለምንድን ነው ያልመጣው ብለን በምናይበት ሰዓት የተለያዩ አሉባልታዎች ሊወሩ ይችላሉ። እውነቱን የምታውቁት እናንተ ናችሁ። አንዱ ከመካከላችሁ የሆነ ነገር ሊያወራ ይችላል። አንደኛው ቦታ ላይ አንድ የሆነ ነገር ያን ይዘው የሚያራግቡ ይኖራሉ። አንድነታችሁ ላይ አይደለም የሚራገበው፣ በልዩነቶች መጠቀም የሚፈልጉ ክፍሎች ስላሉ ነው። ያንን ግምት ውስጥ አስገብታችሁ አንድነቱን በፍጥነት ሊመጣ የሚችልበትን ስራ መስራት ከሁላችሁም ይጠበቃል። ከሁላችሁም። እኛ አናቅም ማን ምን እንደምትነጋገሩ እንኳ መቼ ምን እንደሆናችሁ አናቅም። ምክንያቱም ከጠላት ብዛት አኳያ የምትነጋገሩበትን ጊዜ ለህዝብ አሳውቃችሁ አይደለም። ስለዚህ በድብቅ የምትነጋገሩትን ነገር የሚያወጣ ክፍልም ካለ ይሄ ሰርጎ ገብ ነው። እንዲህ አይነት ነገር ካለ ሰርጎ ገብነት ነው በአጠቃላይ። ስለዚህ አንድነታችሁን የሚፈታተን ክፍል ጠቃሚ በመምሰል ማለት ነው። ጠቃሚ በመምሰል አንድነታችሁን የሚፈታተን በጣም በጣም የአማራን ትግል ለመግደል ቆርጦ የተነሳ ነው። ሌላ ዓላማ ያለው ነው ማለት ነው። ይህን ግምት ውስጥ አስገብታችሁ መስራት ያስፈልጋል። ይሄን ነው ፋኖች መታወቅ ያለበት። ስለዚህ ዝምታ ወርቅ ነው የሚል ነገር ለማንሳት ሞክሬያለሁ። እዚህ አርስታችን ላይ ዝምታ ወርቅ ነው። ለምን ዝምታ ወርቅ የሆነበት በምን ምክንያት ነው? ይህንን ማየት መቻል አለብን። እንግዲህ የዝምታ ወርቅነቱን እስኪ ከእናንተ ጋር ትንሽ አንድ ነገር አይተን እንመለስና ከዛ በኋላ ወደ ዝምታ ወርቁ ይዣችሁ እገባለሁ።
ስጋዬ ወዳጄ ያደጉ ወገኔ ቸሩ የአገሬ ሰው በባንዲራው ጥለት ሸምኖ የሚለብሰው አያት ቅድመ አያቴ ወድቀው በየተራ በደማቸው ቀለም የሳሏት ባንዲራ የወረደ ሁሉ ሲያወርዳት።
መውዘር ሀገር ላቀናው ባላገር ይታጠቅ ስጡት በእጅ ምንሽር። መውዘር ሀገር ላቀናው ባላገር ይታጠቅ ስጡት በእጅ ምንሽር።
ነይዞሜ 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 ነይዞማ ዓለም ዓለም ነይዞማ ዓለም ዓለም ነይዞማ ዓለም ዓለም ነረተው አንተ ሰው ነይዞማ ዓለም ዓለም ተው እንዳትሳሳት አማረኝ መውዜር አማረኝ በከሳከሻ ደሞ መለሻ
የማሳያችሁ እንዲሁ ዝም ብሎ ለማየት ብቻ አይደለም። እንዲሁ ለማየት ብቻ አይደለም። ምክንያቱም ወራሪው ኃይል ወይንም የአብይ አጠቃላይ የኦሮሙማ አገዛዝ ምንድን ነው ያለው? ፋኖን ተቆጣጥሬዋለሁ፣ ፋኖን እየበታተን ነው ያለው። ፋኖ እየተበታተን አይደለም። ፋኖ እየጠነከረ ያለበት ሁኔታ ነው ያለው። ስለዚህ ይህንን ሳሳይ አንድ ትኩረት ተናግሮ ነበረ። ምንድን ነው የተናገረው? በተለይ ይላል፣ በተለይ ይላል፣ ሌሎችን ከፋፍለናል፣ ግን ጎጃም ላይ ያለው ፋኖ እሱ ላይ ትኩረት አድርጎ መስራት እንደሚያስፈልግ ገልጿል። ይሄ የሱዳን ጠረፍ አይደለም። ይሄ የሞያሌ ድንበር አይደለም፣ የኦጋዴ ድንበር አይደለም፣ ወይንም የትኛውንም አቅጣጫ ጥቀሱ አይደለም። ይሄ መሀል ላይ ነው። ይሄ መሀል ላይ በቅሎ ያለ የፋኖ ትግል አጠቃላይ መሀል ላይ በቅሎ ትግሉን ወደፊት እያቀጣጠለ ያለበት ሁኔታ ነው። ስለዚህ የትኛውም ፋኖ ነው ያጠፋው? የአማራ ጠላቶች በተለያየ መንገድ ይገልጹታል። አይደለም፣ እንደዛ አይደለም። ሰሞኑን የሚደረገው በየአቅጣጫ የሚደረገው ትንቅንቅ ሸዋ ላይ ጦርነት አልተካሄደም ወይ? ከማን ጋር ነው ጦርነት እያደረገ ያለው? ወሎ ላይ በየቀኑ ጦርነት እየተካሄደ አይደለም ወይ? ከማን ጋር ነው? ጎጃም ላይ በየቀኑ ጦርነት ላይ አይደለም ወይ? ጎንደር ላይ በየቀኑ ጦርነት ላይ አይደለም ወይ እየተካሄደ ያለው? ስለዚህ የትኛውን ነው? የለም አድቅቄዋለሁ፣ ጨርሼዋለሁ፣ ምንም ጎጃም ላይ ብቻ ነው ያለው የሚል አይነት ሁኔታ ገልጿል። ስለዚህ ጎጃም ላይ ባለው ላይ ግን አንድ መግለጽ የምፈልገው ዝምታ ወርቅ ነው የሚለውን ማሳየት የምፈልግበት አንድ ነገር አለ። በጎጃም ላይ አገዛዙ በከፍተኛ ደረጃ ዘምቷል። አንድ ብአዴን ባለ በሌለ አቅሙ ካድሬውን አሰልፎ ከፍተኛ ዘመቻ እያደረገ ነው። ይሄ አድማ ብተናው ሚኒሻው ምናምኑ ደግሞ ሰራዊት ከሚባለው ከነአብይ ኦሮሞማ ጋር ሆኖ ከፍተኛ ትንቅንቅ እየተደረገ ያለበት ሁኔታ ነው። እየተነጣጠረ ያለበት ሁኔታ ነው። የስለላ መዋቅሩ፣ የድሮኑ፣ አጠቃላይ የአየር ላይ ጥቃቱ፣ የከባድ መሳሪያው ጥቃቱ እንዳለ ሆኖ ትግሉን ለመጥለፍ ደግሞ የሚያደርጉት በትግል ስም፣ በአማራ ትግል ስም የአማራ ታጋይ ነኝ በማለት የሚያደርጉት ደግሞ ይሄ የዶላር ስብስብ ጎጃም ላይ ነው። ጎጃምን ተበትኖ ማየት ዛሬውኑ ይፈልጋል። ከአብይ ጋር አንድ ሆኑ ማለት ነው። አጠቃላይ ጎጃም ላይ ያነጣጠረ በሙሉ አሁን ከአብይ ጋር አንድ ናቸው። ከአብይ ወራሪ ኃይል ጋር አንድ ጀነራሎች ጋር አንድ አይነት ቃል ነው የሚናገሩት። እነሱም ጎጃም መፍረስ አለበት ይላሉ፣ እነዚህኛዎችም ጎጃምን ማፍረስ አለብን፣ ምክንያቱም እነንተና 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 ብለው ይደረድራሉ። እንዲህ አይነት ትግል ነው። ለዚህ ደግሞ ዝምታ ወርቅ ነው የሚባለውን ያየሁት በአማራ ፋኖ በጎጃም አመራሮች ነው። የአማራ ፋኖ በጎጃም አመራሮች ዝምታ ወርቅ ነው የሚለውን ተጠቅመውበታል አሁን ብዬ አስባለሁ። በአንድ ወቅት አንድ ነገር ትዝ ይለኛል። ምንድን ነው? ዘመነ ካሴ ጸጥ ብሎ ነበረ፣ ዝም ብሎ ነበረ። ጠፋ ዘመነ። የጠላቶቻችን ነበረ ይሄ ሁሉ። ምክንያቱም ጠላቶቻችን ምንድን ነው የሚፈልጉት? ወዴት አቅጣጫ እንደሆነ እንቅስቃሴውን ለማወቅ በራሳቸው ሰዎች social media ው ላይ እንዲህ አይነቱን ነገር provoke ወይንም ምንድን ነው የሚያነሳሳ የሆነ ነገር እንዲኖር ይፈልጋሉ። ይነካኮሃል። ለምን አለሁ ብሎ እንዲወጣ። ስለዚህ ያለበትን ለማወቅ፣ ምን እንደሚገልጽ ለማወቅ ይሄን ይጠቀም። ይሄንን ሁሉ ነገር የለም አሁን እንዲህ አይደለም ብለው ጸጥ ብለው ሐሜቱንም ምኑንም ምስጋናውንም ሁሉንም ለመከፋፈል የሚደረገውንም ይህን ሁሉ ጸጥ፣ ዝምታ ወርቅ ነው ብለው ስራቸውን እየሰሩ ነው። ኃይልን በማጠናከር ላይ ነው እንቅስቃሴያቸው፣ እዛ ላይ ነው ያለው። የማያቋርጥ ውጊያ ደግሞ እያደረጉ ነው። ፋኖቻችን በየአቅጣጫው የማያቋርጥ ውጊያ እያደረጉ ነው። እነዚህ ሶስት ነገሮች ግን ጎጃም ላይ እየተከናወኑ ናቸው። የጎጃም ላይ ከፍተኛ ትኩረት ነው። እኔ አልናገረውም እንጂ የምንሰማቸው አንዳንድ ነገሮች በጣም በጣም ጸያፍ ናቸው፣ አማራ ከሆኑት ማለት ነው። ስለዚህ አማራ መሪ የለውም እያልን ስንል እንዳልነበርን ሁሉ አማራ መሪ ያስፈልገዋል፣ በኃይል ነው መታገል የሚያስፈልገው፣ በሰላማዊ ሰልፍ ብቻ አይደለም እያልን ብዙ ስንል እንዳልነበረ መሪዎች ብቅ ሲሉ አናታቸውን ለመምታት የማንሄድበት፣ የማንቆፍረው፣ የማንፈነቅለው ድንጋይ የለም። ከጠላቶቻችን እኩል መሰለፍ ማለት ነው። ይህ በእጅጉ የሚያሳስብ አይነት ሁኔታ ነው እና ይሄን ለማሳየት የፈለግኩበት አንድ ሁኔታ አለ። የአማራ ፋኖ በጎጃም መጠቃት የጀመረው፣ target የተደረገው፣ ኢላማ የተደረገው ከዚች ቀን ጀምሮ ነው። ሐቁን እንነጋገር ከተባለ አንድነት ፈጠሩ ከተባሉ ጊዜ ጀምሮ በተለይ ወዳጅ ነን የሚሉ ክፍሎች እንደ ወዳጅ መስለው ማጥቃት የጀመሩት በዚህ ጊዜ ነው። ለምን አንድ ሆነ ይሄ ትውልድ? ለምን አንድነትን ፈጠረ ተብሎ እንዲህ አይነት ሁኔታ ውስጥ የገባበትን ሁኔታ አይተናል። አንድ ስለሆኑ ነው፣ ሌላ ነገር አይደለም። አንድነትን ሰርተው አሳይተዋል በተግባር። ተቋምን ሰርተው አሳይተዋል በተግባር። ስለዚህ ተቋም መፍጠር ቀላል አይደለም። አንድ አመራር መፍጠር ቀላል አይደለም። ምንድን ነው የተከናወነው? እነዚህ ልጆች አንድ ሆነው ማየታችን ሊያስመሰግነን ይገባል እንጂ መታረም ያለበት ነገር ካለ እንዲታረም ውስጥ ለውስጥ ትነጋገራለህ። ሰዎች ናቸው። የተለያዩ ስህተቶች ካሉ እንደ ማንኛውም ሰው እንደኛ ሰዎች ናቸው። ለዚህ ትግል ህይወታቸውን አስይዘዋል። ነገ ሊሞቱ ላይሞቱ ይችላሉ። ህይወታቸውን አስይዘው ነው ያሉት። ግን ልንለያያቸው፣ ልንሰነጣጥቃቸው ከፍተኛ ዘመቻ እናደርጋለን። ይሄ የአማራ ህዝብ ሊያውቀው ይገባል። እና ዝምታ ወርቅ ነው። ዝም ብለው ስራቸው ላይ በማተኮራቸው በእጅጉ የሚያስመሰግን አይነት ሁኔታ ሆኖ አግኝቼዋለሁ። እኔም በጣም የሚገርም ነው። ኃይልን ደግሞ ዝም ማለት ብቻ አይደለም፣ በየጊዜው ከፍተኛ ኃይልን በማጠናከር ላይ ናቸው። የማያቋርጥ ውጊያ ላይ ናቸው በየጊዜው። ምክንያቱም አገዛዙ ፈጽማለሁ ያለው በርካታ ነገር አለ። ለምሳሌ በመሐመድ ተሰማ ዘመነን በአጭር ጊዜ እገላለሁ ብሎ ቃል የገባበት ነው። ለዚህ ተባባሪዎች ደግሞ በአማራ ትግል ውስጥ አለን የሚሉት ዘመነን እንዴት ብናደርገው ነው ካጠገቡ ብንለያየው፣ ብንፈረካክስ፣ መካከላቸው ገብተን ብንለያያቸው ብቻውን ይቀራል፣ ብቻውን ሲቀር ለመምታት ይመቻል አይነት ትግሎች እየተካሄዱ ነው ያሉት። ስለዚህ ዘመነን እንትን ማድረግ ነው። አንድ ምሳሌ እዚህ ላይ ልናገር እፈልጋለሁ። ምናልባት ይህም ፕሮግራም ካዳመጡ አሁን የምናገረውን አንድ ወንድም ይህን ነገር ሊያስታውሱት ይችላሉ። መንግስቱ ኃይለማርያም ሊበገርላቸው አልቻለም መጀመሪያ አሉኝ። ስለዚህ ያለው አማራጭ ከጓደኞቹ ጋር ማለያየት ነው አንዱ የነበረው። ስለዚህ የስለላ መዋቅሩ ወይንም የህወሓት ወይንም በዛ ወቅት የሻዕቢያም የነዚህ ትብብር ምንድን ነው ሊሰራ የተቻለው? አይ እርስዎ እኮ ሊጠቁ ይችላሉ። ስለዚህ የደርግ አባሎች ትጥቅ እየፈቱ እንዲገቡ መደረግ መቻል አለበት የሚል ሐሳብ አቀረቡላቸው። ለማን? ለቀድሞው ፕሬዝደንት መንግስቱ ኃይለማርያም። አሃ፣ ይሄም አለ። ትጥቅ እየፈቱ እንዲገቡ ሲደረግ በፊት ከነ ትጥቃቸው ከነ ሽጉጣቸው ማንኛውም የደርግ አባል ገብቶ ከመንግስቱ ጋር ተነጋግረው ይወጣሉ። እንደገለጹልኝ ምንም ችግር የለም። ያሉትን ችግሮች እያንዳንዱን ይነጋገራሉ እና ቶሎ መንገድ ይፈልጋሉ። ስለዚህ አሁን ምን አደረጉ? እንደዛ ሲባል አልገባም፣ በቃ እኔ ለምን እሄዳለሁ? ትጥቄን ፈትቼ ከምገባ ብቀር ይሻለኛል እያሉ ሐሳብ መስጠቱን አቆሙ የደርግ እንትኖች። አንደኛው ይሄ ከደርግ ሰዎች ጋር መነጠያ መሳሪያ ሆኖ አገለገለ። ከዛ ብቻቸውን እንዲቀሩ የማድረግ ስራው በዚህ ተጠነሰሰ። ያን ጊዜ ነው መንግስቱ ብቻ እንትን የሆኑት የተሸነፉት የሚል አይነት ሁኔታ ገልጸውልኛል። አሁንም systematically ወይም በዘዴ ዘመነን መለየት ያስፈልጋል ከሌለው፣ ምክንያቱም ብቁነቱን አሳይቷል። ብቃቱ ምንድን ነው? በሚመራው ጎጃም ላይ ያለውን ፋኖ አንድ እንዲሆን የሚችለውን አድርጓል። ከወንድሞቹ ጋር ሆኖ የሚችለውን አንድ አድርጓል። አንድ አድርጎ ተቋም ተሰርቶ አሳይቷል። ስለዚህ ተቋም አብረውት ያሉት የፖለቲካ ክፍሉ ኃላፊና ወታደራዊ ክፍሉ ኃላፊ ከጎኑ ናቸው። ከጎኑ በመሆናቸው ይሄ ስራ ቀልጣፋ እንዲሆን አድርጎታል። የተለያዩ ቢሆኑ ኖሮ ውጤታማ አይሆኑም። አንድ ስለሆኑ ነው ውጤታማ ሊሆኑ የቻሉት። በዚህ መካከል ሰርጎ ገብ አለ ወይ? ስንት ነገር ሰርጎ የገባ ብዙ ነገር አይተናል። ለምሳሌ በቁንዝላ በኩል የተፈጠረውን አይተናል። አንድ ያ ኮሎኔል ጌታሁን የተባለው የሰራውን ተገንጥሎ ሄዶ ሊሰራ የሰራውን ሁኔታ አይተናል። በጉልበት በሰላም የፈለጉትን በሰላም አነጋግረው፣ አይ እንደ ተቋም ደግሞ የለም ጎጃም ላይ ሁለተኛ ነገር የለም ብለው በሰጡት አንድ ሆነው በሰጡት መመሪያ መሰረት መጨረሻ ላይ የማይሆን ከሆነ ያላቸው አማራጭ ጉልበት ነው። ስለዚህ ከጠላት ጋር የተሰለፈን ማንኛውንም ባንዳም ይሆናል ተላላኪም ይሆናል በሌላ መንገድም ይምጣ፣ ዞሮ ዞሮ ትግልን የሚያዳክም ስራ፣ የሚከፋፍል ስራ የሚሰራ ከጠላትነት ሊተናነስ አይችልም። ምክንያቱም ዓላማው በዛ አይነት መንገድ ነው፣ ማዳከም ነው። ስለዚህ ይሄንን መጨረሻ ላይ ገለጹ፣ መግለጫ ወጡ። አልሆን ሲል ግን ያላቸው አማራጭ እርምጃ መውሰድ ነው። እርምጃ ወስደው አስተካክለዋል። አንድ ወጥ አድርገውታል። ሊያስመሰግናቸው ይገባል። አርአያነታቸው በርቱ ሊያሰኝ እነዚህ ልጆች ሌላ ቢያገኙ ኖሮ ሰፋ ያለ ቦታ ላይ ቢሰሩ የበለጠ እንደሚሰሩ ይታወቃል። በያዙት ስራ ላይ ውጤት ካሳዩ፣ በያዙት ስራ ላይ አንድነትን ካዳበሩ፣ እያንዳንዱ የክፍለ ጦር አመራር ተግባብቶ በመስራቱ፣ የብርጌድ አመራር ተግባብቶ በመስራቱ አጭበርባሪ የለም ማለት አይደለም። በዚህ መካከል ሰርጎ ገብ የለም ማለት አይደለም። ከፍተኛ ገንዘብ እየፈሰሰ ነው። በውጭ ሀገር ደግሞ አንዳንድ የዶላር ሽርፍራፊዎች ይመጣሉ፣ ይሄዳሉ። ብአዴን በዘመድ በአዝማድ በምን ያለውን ነገር የሚፈለገውን ነገር ሁሉ ያደርጋል። ስኳዱ ራሱን የቻለ ስራ ይሰራል። ይሄ ሁሉ የተቀነባበረ ደባ እየተደረገ ነው። ይህም ሁሉ አንድነትን ያደረጉት አንድነትን ፈጥረው ከዓመት በላይ ተጉዘዋል። ሊያስመሰግናቸው ይገባል እንጂ ሊያለያያቸው የሚችል ጉዳይ ላይ ልንገባ አይገባም ነበር። ለዚህ ነው ዝምታ ወርቅ ነው ያልኩት። በአሁኑ ሰዓት ምንም ሰው የሚንጫጫው ይንጫጫል፣ እነሱ ስራ ላይ ናቸው። የሚንጫጫው ይንጫጫል፣ ስራ ላይ ናቸው። ስለዚህ ኃይልን እያጠናከሩ ነው። ምክንያቱም መተካት አለበት። ኃይል በሰለጠነ መንገድ ፋኖ እየሰለጠነ መሄድ መቻል አለበት። ወታደራዊ እውቀቱን እያዳበረ መሄድ መቻል አለበት። ወታደራዊ ቁመናውን እያስተካከለ መሄድ መቻል አለበት። ይሄን ነው እያከናወኑ ያሉት። ይሄን በእጅጉ እየሰሩበት ነው እና ሊመሰገኑ ይገባል። በጣም በጣም ሊመሰገኑ ይገባል። ስለዚህ የማያቋርጥ ውጊያ ላይም ሆነው የሚገርም አይነት ሁኔታዎችን እያከናወኑ ነው ያሉት እና ለዚህ እንግዲህ ሰላምታዬ ይድረሳችሁ። በአጠቃላይ ለአማራ ፋኖ በጎጃም አመራሮች በሙሉ የምታከናውኑት ትልቅ ተግባር ነውና በርቱልን፣ በርቱልን ነው። ምክንያቱም አንድነታችሁን እናንተ መፍጠር ካልቻላችሁ ሌላ አንድነት ትፈጥራላችሁ ብዬ አላስብም። እኔ ራሱን አንድ ያላደረገ ለሌላው አንድነት አምጥቶ ይጨነቃል ማለት በጣም ከባድ ነው። ምክንያቱም እያየነ የመጣ ነው እውነት አለ፣ ተጨባጭ እውነት አለ። ይህን ያህል ጊዜ አማራ ጊዜ ሊፈጅበት ባልተገባ ነበረ አንድ ለመሆን ከበደሉ ብዛት ከታወጀበት ጦርነት አኳያ ከአርሶ አደሩ ሰብሉ እየተጨፈጨፈበት፣ ሰብሉ እየወደመበት፣ ቤቱ እየወደመበት እንዴት አንድ መሆን ያቅታል የሚለው በጣም ከባድ ፈተና ነው። ስለዚህ እናንተ በረቀቀ መንገድ አይታችሁ፣ ርቀት አይታችሁ፣ ትግሉን ወደፊት ለማራመድና ለመግታት ማን እንደተሰለፈ አውቃችሁ እየመረመራችሁ የምትጓዙ መሆናችሁን በራሳችሁ ስራ ማየት ይቻላል። አሁን በቅርቡ እንኳ የማስተካከል ስራ እየሰራችሁ በማስተማር ደረጃ ተጠምዳችሁ ያላችሁበት ሁኔታ መሆኑ ይታያል። ስለዚህ በእጅጉ የምናያቸው ወታደራዊ ምረቃዎች በየቦታው ላይ የሚያስመሰግኑ ናቸውና ዝምታ ወርቅ መሆኑን ወድጄላችኋለሁ። በጣም ወድጄላችኋለሁ። እንደ ቡድን ግን ምናልባት እንደው የግል አስተያየት፣ እንደ ቡድን ግን አጠቃላይ እንቅስቃሴዎችን እየገመገማችሁ መግለጫ መስጠቱ ተገቢ ነው። ወቅታዊ ሁኔታዎችን እየገመገማችሁ አጠቃላይ የግድ እናንተም መውጣትም ላይጠበቅባችሁ ይችላል። የሚፈለገው የእናንተን የቃላት ስንጠቃ ጭምር ስለሆነ፣ ስለዚህ ዝምታ ወርቅ ነው ብላችሁ በዘዴ ጠቅ እያደረጋችሁ እየተጓዛችሁ ነው። አልፎ ያ ማለት ደግሞ የፖለቲካ ዓላማችሁን አለማስረዳት፣ ወታደራዊ እንቅስቃሴያችሁን አለማሳየት ያ ሊሆን አይችልም። ምክንያቱም ሌላ አማራጭ የላችሁም። ህዝብን ለመቀስቀስ፣ ወጣቱን ወደ ትግል ለማስገባት፣ አሰላለፉን ለማሳየት ለሌሎች አጋሮቻችሁ፣ በአጠቃላይ ለወንድሞቻችሁ ሸዋ ላለው፣ ጎንደር ላለው፣ ጎጃም ላለው በምንድን ነው እንትን የምታደርጉት? በእንዲህ አይነት ትግል ስለሆነ እሱን አደንቃለሁ።
ወታደራዊ ስልጠናዎች እየወሰዱ ይገኛል። የአማራ ፋኖ በጎጃም በፋሽስታዊው አገዛዝ እየደረሰ ያለውን ህገ መንግስታዊና መዋቅራዊ የዘር ማጥፋት ወንጀል በማስወገድ የህልውና አደጋውን የመቀልበስና የሀገር ባለቤትነቱን የማረጋገጥ ተልዕኮውን ለማሳካት የማሰልጠን ተግባሩን አጠናክሮ ይቀጥላል።
የታሪኬን በረፋይ ሲነቀንቁት እየበሰጨኝ እየበሰጨኝ መቼ ደፍሮ ነበር ጌታውን ባይንቁት እየነደደኝ እየነደደኝ ኢትዮጵያዊ ነኝ ስል እየጠራኝ በዘሬ እየበሰጨኝ እየበሰጨኝ አማራ ነኝ ስለው ለምን ከፋው ዛሬ እየነደደኝ ትክን እያልኩኝ ኢትዮጵያዊንማ ላትወስድብኝ አንተ ወይ እየበሰጨኝ እየበገነኝ የአማራነት ስሜን እንዴት አልመክተው እየነደደኝ እየነደደኝ የተፈተነው በቀኝ በግራ ያርበደብዳል ስሙ ሲጠራ ነፍጠኛነቶ ሲያቅለበልበው እንደ ቦላጭቶ በርሳስ ቀለበው የአመድ እሳት ሆኖ ከላይ ከተራራው ጭረው ሳነዱበት ሲቀጣጠሉበት አማራው ዝናቡ ዶፍ እያወረደ ውሃ ከለሰበት ጥሎ አዳፈነበት። ቢያንገሸግሸኝ ነው ግፉ ቢበዛብኝ ዱሩ ያልሁት ቤቴ ጫካ መሸፈቴ።
የደጅ አዝማች ተድላ ጓሉ ብርጌድ አመራሮች እንዲሁም አሰልጣኞች እንዲሁም የዛሬ ኮማንዶ ተመራቂዎች ብርዱ ፀሐዩ ሳይበግራችሁ ለ6 ወራት ደፋ ቀና ብላችሁ ስልጠናውን በማጠናቀቅ ለዛሬዋ ቀን እንኳን አደረሳችሁ።
የሚያደርጉት ሌላ ሀገር ሄደው አይደለም፣ ሌላ ሁኔታ ላይ ሆነው አይደለም። ይህ ሁኔታ የሚከናወነው በዚህ ጦርነት እያካሄዱ፣ በዚህ ደግሞ የስነ ልቦና ዘመቻ እየተደረገባቸው የልዩነት ሁኔታዎች እንዲኖሩ ከዛም ከዚህም በየአቅጣጫው በሚቻለው መንገድ ሁሉ አገዛዙ ወይንም ወራሪው ከፍተኛ የሆነ በጀቱን መድቦ የሚሰራበት፣ በከፍተኛ ደረጃ የ social media ውን ወረራ ያደረገበት ግን ሊቀለብሰው ያልቻለበት እንቅስቃሴ ሁኔታዎች ናቸው ያሉት። ይሄ ወዳጅም ጠላትም ሊያውቀው ይገባል። አምርሮ እየተከናወነ ያለው ዝም ብሎ አይደለም። እያሰለጠኑም ጦርነትም እየገጠሙም ነው ያሉት። ስለዚህ ከነዚህ ልጆች ላይ እጃችንን ልናነሳ ይገባል። በተለይ የአማራን ሕዝብ ንቀት ነው። አለፍ ወረድ ካለ ደግሞ የጎጃምን ሕዝብ አለመረዳትና አለማወቅ ነው። የጎጃም አማራ ልጆቹን ካለው ላይ እየቆነጠረ እየሰጠ ነው እንደዚህ የሚሰለጥኑት እንጂ ገንዘብ ፈሶለት አይደለም። ካለው ላይ እየቆነጠረ ለየአንዳንዱ ብርጌድ ምን ያህል ነው ብለን ብንል ከፍተኛ የሆነ ወጪ ነው የሚጠይቀው። ያንን ማድረግ ይችላል ወይ? ስራ አስፈጻሚው አይችልም። ህዝቡ ነው። ህዝቡ እያደረገ ያለውን ድጋፍ ልክ የጎጃምን እንቅስቃሴ፣ የአማራ ፋኖን የጎጃምን እንቅስቃሴ አጠልሽቶ ማሳየት ለሌላው መልካም ጥሩ ገጸ በረከት ማግኛ ነው ብሎ ማሰብ ጅልነት ነው። በምንም ተአምር የአማራ ፋኖ በጎጃም በምንም ተአምር የሚቀለበስ ዓላማ ይዞ ተነስቷል ብዬ አላምንም። ሌሎችም ሸዋ ያለውም የሚቀለበስ ዓላማ፣ ወሎ ላይ ያለው የሚቀለበስ ዓላማ፣ ጎንደር ላይ ያለው የሚቀለበስ ዓላማ ወይንም ወለጋ ላይ የተነሳው የሚቀለበስ ዓላማ ይዞ ነው ብዬ አላምንም። ምክንያቱም ይሄ የህልውና ጉዳይ ነው። ሸርተት ካለ ሸርተት አለ፣ ያለቀለት። አማራ አይነሳም እስከ ወዲያኛው። ይሄንን ነው አይዟችሁ በርቱ ብሎ እኮ ችግር ካለ በሌላ በኩል የለም ይሄ ይታረም ይባላል። ዛሬ አጥር ይዛ እንደምትሳደብ ሴት፣ ይቅርታ አድርጉልኝ ያለ ማለት አይደለም፣ የጾታ ልዩነቱን ለማሳየት አይደለም። ግን ብዙ ጊዜ የሚገለጽ ነገር አለ። አጥር ይዞ ነቅንቆ እንደምትናገር አይነት ሰው መሆን በጣም ጎረቤቷን ለመሳደብ አጥር ላይ ተንጠልጥላ እንደምትሳደብ አይነት ነገር መሆን መቻል የለ። ህፃናትም ሊሆኑ ይችላሉ። አጥር ላይ ተንጠልጥለው ይሳደባሉ። ወደ እነሱ ሲሄድ አጥሩ ውስጥ ናቸው። እንደዚህ አይነት ትግል ውስጥ ነው ያለው ፋኖ። ስለዚህ የፋኖን ትግል በምንም ተአምር በዚህ አይነት መንገድ ማሳየት ተገቢ አይደለም። እስቲ አንዳንድ ነገሮችን እግር መንገዱን እያየን ብንሄድ የጋራ ግንዛቤ ሊኖረን ይገባል። ብዙ ማለት ይቻላል። እኔ አሁን ብሳደብ በጣም ትወዳላችሁ ስድብ፣ አንዳንዶቻችሁ ማለት ነው። ስድብ ነውር ነው። ስድብ ነውር ነው። በጣም ነውር ነው። እኔ በባህሪዬ ስድብ አልወድም። ስድብ ነውር ነው። የሚሳደብ ሰው ጥሩ አይደለም በአጠቃላይ። ምክንያቱም ስድብ መልካም ነገር አያመጣም። ስድብ መልካም ነገርን አያመጣም። ለአማራ ፋኖ በጎጃም ደግሞ ማንኛውንም ጉዳይ የስራ አስፈጻሚ አለው። ቀላል ጉዳይ አይደለም እኮ። የክፍለ ጦር አመራሮች፣ የብርጌድ አመራር፣ የተለያየ ነገር እኮ ያለበት ነው። እንዴት ነው? ንቀት እኮ ነው። እነሱ መሪያቸውን አያውቁም ማለት ነው። መሪያቸውን አያውቁም። እነ ዘመንን በቃ አያውቁም። እነ አስረስን አያውቁም። እነ ዝናቡን አያውቁም ማለት ነው ወይንስ ምን ማለት ነው? ንቀትም ነው እነዚህን ክፍሎችና አሁንም እሱ ላይ ትዕግስት ያስፈልጋል፣ መታገስ ይጠይቃል ነው የምለው። እንግዲህ በዛ አይነት ደረጃ ካየነው እንደዛ አይነት ውስጥ መግባት፣ ስድብ ውስጥ መግባት ትንሽ የነውር
ሸበላ ወረን ሸበላ ሸበላ ወረን ሸበላ ሸበላ ወረን ሸበላ ወረን ሸበላ ሸበላ ወረን ሸበላ ሸበላ ወረን ሸበላ ሸበላ ወረን ሸበላ። ቦምብም ወረወሩ፣ መትረየስ ደቀኑ፣ አሉ ጋደም ጋደም አሉ ጎንበስ ጎንበስ፣ አውሬ መስያቸው አውሬ መስያቸው ከሰው መፈጠሬ።
እየተሰጠ ነው። ስለዚህ በእኛ ስም የተነገደ ስለሆነ ከዛሬዋ ቀን ጀምሮ ሁለታችሁም አጭር መልእክት እንድታስተላልፉ እንፈልጋለን። በእኛ በባህር ዳር ብርጌድ ስምና ባንሙት ያዛቸው ብርጌድ ስም ማህተም ተቀርጾ ደብዳቤ እየተሰጠ ህዝባችን እየተንገላታ ነው ያለው። ስለዚህ ይህ አደረጃጀት ዘራፊና ከብርጌዳችን ከፋኖ አደረጃጀት ውጭ መሆኑን አውቆ ማንኛውም በአማራ ክልል ውስጥ ያለ፣ በተለይ በባህር ዳር በአማራ ክልል ያሉ ሁሉም ህዝባችን እኛ በዚህ ልክ እንትን ያለ መደገፍ የሚችል አካል ራሳችን በምናውቀው በምንግባባበት በራሳችን ተነጋግረን ድጋፍ እንድታደርጉ እንጠይቃለን። ከዛ በተረፈ ግን በደብዳቤ የሚሰጡ ድጋፎች እኛን የማይወክሉ መሆኑን ሁለቱም የብርጌድ አመራሮች አንዳንድ ደቂቃ አጠር አጠር ያለ መልዕክት እንድታስተላልፉ።
አማራ ፋኖ በጎጃም በተለይ በባህር ዳር ከተማ በሚደረጉ ውንብድናዎችና ስርቆቶች ታላቅ እርምጃ፣ ከፍተኛ የሆነ እርምጃ ለመውሰድ ዝግጁ መሆናችንን ዘራፊ ቡድን ወይም ደግሞ ይህን የአማራን እየተከፈለ ያለውን የህልውና አደጋን የመከላከል ማገዝ መደገፍ እየፈለጉ ግን በወንበዴዎች እጅ ስር እንደገባ እየተጭበረበሩ እየታገቱ ላልተፈለገ ኪሳራ በመዳረጉ ተማሮ ወደ ሌላ ክልሎች ወይም ደግሞ አዲስ አበባ ባለሀብቶችን እያፈናቀላቸው ይገኛሉ። ይህ እኛን የማይገልጽ በመሆኑ እየተከፈለ ያለው የደም ዋጋም ለአማራ ሕዝብ እስከሆነ ድረስ አማራን ለሚጨቁን አማራን ለሚያሳድድ እኛም ምህረት የሌለን በመሆኑ ከዚህ በኋላ ባህር ዳር ከተማና መሰል ጠቅላላ አማራ ክልል ላይ የሚደረጉ ዝርፊያዎችን የምንቃወም እንዲሁም ደግሞ ከፍተኛ የሆነ ኦፕሬሽን በመስራት ዘራፊ ቡድኖችን የምናስወግድ መሆኑን እየገለጽ የትኛውም ባለሀብትም ይሁን ትግሉን መደገፍ የሚፈልግ አካል እኛ የባህር ዳር ብርጌድ ሰብሳቢ ወይም ደግሞ ቃል አቀባይ ወይም ደግሞ የፋይናንስ ክፍሉ በሚያዘጋጀው የፋይናንስ የመጠየቂያ ዘዴዎች ብቻ የሚሆን ይሆናል ማለት ነው። ከዚህ በኋላ በውንብድና በዝርፊያ የተሰማራችሁ ኃይሎች ከድርጊታችሁ እንድትቆጠቡ የመጨረሻ ማስጠንቀቂያ እንሰጣለሁ። ከተማው ላይ ለምናደርገው የትኛውም እንቅስቃሴ ከኛ ፍቃድ ውጭ ከኛ እንቅስቃሴ ውጭ በዝርፊያ ላይ ከተገኙ ያው የህይወት መስዋዕትነት የሚከፈል ይሆናል ማለት ነው። ድል ለአማራ ህዝብ፣ እናሸንፋለን። መልካም ቆይታ፣ እናመሰግናለን።
እሺ፣ አመሰግናለሁ። ያው ጓድ በላይ እንደገለጸው በአማራ ፋኖ በጎጃም ስም የሚነግድ ማንኛውም አካል ከዚህ በኋላ ይህን ድርጊት እንዲያቆም፣ ከዚህ ድርጊት እንዲቆጠብ ነው ማለት የምፈልገው። ያው በዚህ ትብብር ወይም በዚህ ድጋፍ ማድረግ ብትፈልጉ በብርጌዱ ሰብሳቢ ወይም በብርጌዱ ፋይናንስ ማነው ወንድሜ በላይ እንዳለው የብርጌዱ የህዝብ ግንኙነቶች አሉ። እነሱ ጋር connection በመፍጠር ነው የሚሆነው። በማንኛውም ደብዳቤ መሆን መቻል የለበትም። በስልክም ይሁን በተለያዩ በአካል በመገናኘት ይህን ድጋፍ ማድረግ የምትፈልጉት ይህን ድጋፍ እንድታደርጉ ነው። ማን ነው ይህን ድርጊት እያስፈጸመ ያለው? ተላላኪው።
እሺ፣ አመሰግናለሁ። እንግዲህ በመጨረሻም ሁለቱ የአንደኛ ክፍለ ጦር የአንሙት ያዛቸው ብርጌድ ሰብሳቢና የባህር ዳር ብርጌድ ሰብሳቢ ሁለቱም አጭር መልእክቶችን አስተላልፈዋል። እንግዲህ ለተከበረው የአማራ ሕዝብ በተለይም ባህር ዳርና ባህር ዳር ዙሪያ ያሉ በባህር ዳር ብርጌድና በአንሙት ያዛቸው ብርጌድ ስም ምንም አይነት ደረሰኝም ሆነ ማህተም አስቀርጸን ድጋፍ እንዲደረግ አልጠየቅንም። ይህ ከመንግስት ጋር ተባባሪ የሆኑ ከአደረጃጀት አፈንግጠው የወጡ ሌቦች ከመንግስት ጋር እየተባበሩ ህዝባችን ለማሳቀቅና የፋኖ አደረጃጀትና መዋቅሮችን ጥላቻ ለመፍጠርና ለመከፋፈል የፋኖን ስም ለማጠልሸት ስለሆነ በሁለቱ ብርጌድ ስም እኔም እንደ ባህር ዳር ብርጌድ ቃል አቀባይ ከዚህ በኋላ ለሚኖርን ድጋፍና ካሉ በዋትሳፕ ቁጥር እንዲሁም በፌስቡክ ገጻችን በውስጥ መስመር መደገፍ የሚችል ሰው አካል በዛ ልክ ሊደግፈን ይችላል። ከዛ በተረፈ ግን ምንም አይነት ማህተምና ደብዳቤዎች ጽፈን ያልሰጠን መሆኑን በዚህ ልክ ህዝባችን ከነዚህ አወናባጅ ወንበዴዎች ከመደገፍ ከመርዳት እንድትቆጠቡ መልእክታችን እናስተላልፋለን። በዚህም ጋር ተያይዞ ይህን ደብዳቤ የሚያመጡትን በፎቶግራፍ በስልክ የሚቻላችሁን መረጃዎች በውስጥ መስመር እንድታደርሱን፣ በእነዚህ ላይ ደግሞ ሁለቱም ብርጌዶች በጋራ ጥምረት በመፍጠር እርምጃ ለመውሰድ ዝግጁ መሆናችንን ማሳወቅ እወዳለሁ። አመሰግናለሁ።
ለባህር ዳር አካባቢና ለባህር ዳርና ለአካባቢው ከፍተኛ የሆነ የሚያወናብዱ ሰዎችን ለፍርድ ለማቅረብ ህዝቡ ሊተባበር ይገባዋል። እነሱ ማህተም አድርገው በደብዳቤ የጠየቁት እርዱን ብለው ገንዘብ አምጣ ብለው የጠየቁት እንደሌለ ገልጸዋል። ስለዚህ አገዛዙ በከፍተኛ ደረጃ ያዘምታል። ፋኖ እኮ እያዘጋጀ ነው አይደለም እንዴ? ሲያዘጋጅ ነው የቆየው። ተመሳሳይ ፋኖ ሲያዘጋጅ እኮ ነው የቆየው። በየመንገዱ ኬላ እየጣለ ሲዘርፍ እኮ ነው የቆየው አገዛዙ። አገዛዙ እኮ ይህንን በከፍተኛ ደረጃ ነው የሚያከናውነው። ስለዚህ ይሄ ወራሪ ኃይል ከብአዴን ጋራ በመተባበር የሚያከናውነው ተግባር ምንድን ነው? አንደኛ ፋኖ ሊጠላ የሚችልበትን መንገድ በየአቅጣጫው ሸዋ ላይ እንዴት ይጠላል፣ ጎንደር ላይ፣ ወሎ ላይ፣ ጎጃም ላይ እንዴት ከህዝቡ እንለየው? ይሄ በከፍተኛ ደረጃ እየተሰራ ነው ያለው እና አሁን ባህር ዳር ላይ የተከናወነውን ሁኔታ ይሄው በግልጽ የአንደኛ ክፍለ ጦር በተለይ ሁለቱ ብርጌዶች አኒሙት ብርጌድ እና የባህር ዳር ብርጌድ በአካባቢው እንደ ዘንዶ ተጠምጥመው ስራውን እየሰሩ ያሉበት በመሆኑ ይሄንን ተጠቅሞ ህዝቡን ሊማረር የሚችልበትን ሁኔታ ለማምጣት ነው። የባህር ዳር ህዝብ ይሄው መልእክቱ ደርሷችኋል። ስለዚህ እያንዳንዱን እየመዘገብክ ለፋኖ አድርሱ፣ ለእኛም አድርሱን። ምክንያቱም ወደ ሚዲያ ወደ ህዝብ እናወጣዋለን እና ለእኛም አድርሱን። ማን ምንነቱ የሚታወቅበት ሁኔታ ስላለ ዛሬ ቴክኖሎጂው ቀላል አይደለም፣ በፍጥነት ነው የሚያደርሰው እና ሌላ ጊዜ የሚፈጅበት አይደለም። ስለዚህ አድርሱን፣ ለህዝብ መልሰን እናደርሳለን። ማን ምን እንደሚፈጽም ግልጽ ነው። ወራሪው ብአዴን የመሳሰለው ይሄንን ተቀናይቶ ሆዳሙ እንዴ ህዝብን እያስጨፈጨፈ በድሮን የሚያስጨፈጭፍ እንዴት ትኬት ቆርጦ ማህተም አሰርቶ ገንዘብ ለመዝረፍ ያቅተዋል እንዴ? አያቅተውም። እንዲህ አይነት ነገሮች ነው ያሉ። እነዚህ በየትም ይሁን በየትም ወንጀለኞች ናቸው። ወንጀለኞች ስለሆኑ እነዚህ ወንጀላቸው በዚህ ወንጀላቸው በፍጹም የሚጠየቅበት ነው። ምንም እንዲህ ዝም ብሎ የሚቀር ነው ይቀራል ብዬም አላምንም። ከዚህ በተጨረፈ ወደ መጨረሻው ሲሄድ ግን ለምሳሌ የአማራ ፋኖ አሁንም ከህዝብ ጋር እንደማይወያይ ህዝብን እንደማያደራጅ ለማስመሰል የስነ ልቦና ዘመቻ፣ የፕሮፓጋንዳ ዘመቻዎች ይደረጋሉ። ነው ወይ ነው? እውነት ነው ወይ? እንዲህ አይነት ነገር እውነት ያስኬዳል ወይ? ይሄም መታየት አለበት ብዬ አምናለሁ።
ይቋረጣል። በዚህ ትግል ያስፈልጋል። በዚህ ስልጠና ያስፈልገናል። እዛ አካባቢ የሆነ ነገር ሆኖ እዚህ ላይ ክላሽ በቆባጊ ካልሰለጠንኩ እንዴት አድርጌ አነሳዋለሁ? ይዋጋ ይባላ፣ ይሄ ታውቀዋለህ። ሴቱ መሰልጠን አለበት። በገባ ሰዓት ተከትዬ በገባ አንስቼ ማውጋት ይችላሉ። ልቡ ካለኝ ነው ሙያው ካለኝ ይህን ያዙልን የበላይ የሆናቸው አካል ተገድቧል። ይሰልጥን ሴትም አሰልጥን ይሰልጥን እንዳለ አባወራ ምናልባት ወገቡ ተገደበው እድሜ ገደቡ ያቋርጥ እንጂ እኛም አንሰለጥን ምን ማለት ነው? እኛም
በዚህ ልክ ነው የማየው ፋኖና ህዝብ በዚህ ልክ ነው የማስበው እኔ ፋኖ። እኛ ማን ሆነን ነው ቢኒያም ሞተካል እኛ ወደ ሞቱ ማንገባኛ ስንሆነ መቼ እንቀራለን? ስለማንቀቀጥ ያለ አቋም ማለት ነው። እኔ ግቢ ተምታታም ብሬን የሚስል ወጣት የ3 ዓመትን ፋኖ ያውቃል። ይህን እያል ማለት ነው ቤት መተኛት የለብንም።
ፋኖ ትልልቅ ስራዎች የሰራቸው ስራዎች አሉ።
እነዚያን ማንሳት እፈልጋለሁ። ለምን አንደኛ በማዳበሪያ፣ ሁለተኛ በዚህ በኦነግ ሸኔ በዚህ ታባይ ወደዚያ ባሉ ኦነግ ሸኔዎች ትልልቅ ስራ የተሰሩ ስራዎች አሉ። ለምን ማዳበሪያ በ2012 እና በ2013 እስከ 2015 ድረስ አንድ ቁንጫ 4500 4400 ምናምን ድረስ ገዝተናል። በ2016 በፋኖ ትግል ኩንታሉ 3600 3700 አካባቢ ስንገዛ የከረምነ ዘንድሮ ማለት ነው። የማን ትግል ነው? የፋኖ። ይሄ ትልቅ ስራ።
እነ ሞጨራ ፋኖ ነው። መሳሪያም የተሻሻለ መሳሪያ አርሶ አደሩ ገዛ እየተባለ ከገበያ እየተከለከለ።
እኔ የምለው ደስ እያለኝ ነው ዛሬ ስብሰባ እውነት ሆነ ከነ ሞጨራ እስከ ጨለያ ይላል የጀግናው ሀገር እነ ሞጨራ ጀግናው ሀገር ስታድሙ በእውነት ታስደስታለህ። በቃ ቡድን ሲመጣም እንደዚህ ሆነ ስትታይ ታስደስታለህ እና እግዚአብሔር ይባርክህ። ይኸው ተጥዱ ጋራ ተማርያም ጋራ ልጆቻችን ወንድሞቻችን በውርጭ በዝናብ በሩጫ ሲሄዱ በሩጫ ሲመለሱ በሩጫ በእውነት ሆነ የእነሱ ያልገበር የማን ልንገበር ነው?
አንወቃቀስ። አሁን ያለን እኮ በትግል ላይ ነው ያለን። በትግል ላይ ነው ያለን። አሁን መታገል ላይ ያለብን አሁን ትግል ነው ብለውታል ወንድሞቻችን ቅድም ሲሉት ቆይተዋል። አሁን የመታገል ቦታ ነው ያለብን። ልጆቻችን በአዲስ አበባ እንዴት ነው እየታፈኑ ነው ያሉ። አሁን ታፍነውም ደግሞ የኛ ያክል ብር አምጡ፣ የኛ ያክል ካላመጣችሁ እየተባሉ ነው።
በጣም እድል ስለደረሰኝ አመሰግናለሁ። የተመሰገነ ይሁን። እናንተም ደርሳችሁ ደግሞ ማወያየታችሁ በጣም ቆንጆ ነው። ይሄ ነው የክርስቲያን ወጉ። በጣም ይሄ ነው። ይሄ ሁላ ህዝብ አሁን ሙላው ፋኖ ነው። ብታወታ አሁን ሙላው ፋኖ ነው። ጠመንጃ ቢያጣ በፍልጥ ይገላል። ሞጠ ሞጥ ላይ የነበረ ይታዝ ዋሻ ናዝሬት ደባይ ጠላት ግን አምባዶ ጀሌው ላይ አሸነፈ። በቃ ነው በየግምጁ የነበረ። ስለዚህ ለምን ነው የምንተማማ? ሁሉም እኮ ፋኖ ነው ጎበዝ። ትዳሩ ከብዶት ቤተሰብ ይዞት ለህይወቱ ብሎ ነው፣ ለሰው ብሎ አይዋጋም። እነሱም ነፃ አወጣለሁ ብለው ነው እንደዚህ የሚሆኑ። ምን አለባቸው? አባታቸው ሞቶባቸዋል። ክርስቲያን ሃይማኖታቸውን ይዘው ነው በማተባችን እንሙት።
ፋኖ ለመንግስት ጠላት የተነሳብንን ጠላት ለማርበድበድ አብይ ከሃዲውን መንግስት መለስ የሰጠን ጠባሳ አብይን ተክቶልን የሄደው ደግሞ አሁን ተሱ የባሰ መንግስት መጥቶብን እሱን ለማርበድበድና ለመክላት ወንበሩ ላይ ነው ፋኖ የተነሳ። ፋኖ ቀላል አይምሰላችሁ ሀገር እነ ሞጨራ ትልቁ ሀገር ውጊያ ይጀመራል። በስንቶይ መንግስት ጊዜ ባለፈው መንግስት ይጀመራል፣ ያልቃል። ማን ነው የሚጨርሰው? አማራ ነው የሚጨርሰው።
ፋኖ ግን ምንም ህዝብን እያወያየ እንዳልሆነ ለማስመሰል፣ ከህዝብ ጋር እንደማይሰራ ለማስመሰል ግን ከፍተኛ ሁኔታ ነው የሚደረገው። ፋኖ ከህዝብ እያስተዳደረ ነው፣ ከህዝብ ጋር ነው። እንደ ወራሪው ወይንም እንደ ሌሎች ሚዲያ ለራሱ ኖሮት እያንዳንዱን ነገር የሚያደርግበት ሁኔታ የለም። ከተሞች ላይ የራሱ የሆነ ምክንያቶች አሉት። ስለዚህ ምክንያቶቻቸውን ጠይቀናል። በምንም ተአምር ምክንያቶቻቸውን አደባባይ ላይ ልንገልጸው አንችልም። እና ይሄ ሁሉ እያለ አይዟችሁ በርቱልን ብለን የተሰገሰገ ጎታች የሆነውን ነጥለን ጎታች ላይ አንድ ነገር እንዲያደርጉ እንዲህ አይነት ነገሮች አሉ። መረጃ ማቅረብ፣ ለነሱ መረጃ መስጠት፣ እነሱ መረጃዎችን መስጠት። እኔ ጎጃም ላይ አንድ ችግር ካለ ለጎጃም አመራሮች መረጃዎችን፣ ሸዋ ላይ ካለ ለሸዋ አመራሮች፣ ወሎ ላይ ካለ ለወሎ አመራሮች፣ ጎንደርም ለጎንደር አመራሮች፣ እነሱን በጠላቶቻችን ከፍተኛ በአየርም በምድርም ድብደባ እየተደረገ የነሱን ሩብ ያህል እንኳ ምንም ህይወታችንን ሊያሰጋን የሚችል ነገር የሌለበት ቦታ ላይ ሆነን በተለይ የምንገልጽ ሰዎች በእውነቱ በጣም በጣም አስተዛዛቢ ሁኔታ ውስጥ ነው ያለ ነው። ምን አይነት ነገሮች እንዳሉ እንረዳለን እና እሱን መጠንቀቅ የሚያስፈልግ ነገር ነው። ለአማራ ፋኖ በጎጃም እንግዲህ መግለጽ የምፈልገው አንድ ነገር አለ። ይሄም በከፍተኛ ደረጃ ዝምታችሁን እኔ በግሌ ዝምታችሁን ወድጀዋለሁ። አሁንም በርቱልን። በዛ ደረጃ በርታችሁ የሚሰሩ ስራዎች ላይ እየሰራችሁ ሌላ ተጓዳኝ ያሉ በሙሉ መሰራት አለባቸው የሚባሉት ላይ ትኩረታችሁን ለደቂቃም ሳትነቅሉ አይናችሁ እዛው ላይ እንደሆነ፣ አስተሳሰባችሁ እዛው ላይ እንደሆነ፣ የምታከናውኑት ነገር ሁሉ እዛው ላይ መስመሩን ሳይለቅ እንደሆነ በጠነከረ መንገድ የአማራን አንድነት ለማምጣት በየትኛውም አቅጣጫ ያላችሁ መስራት አለባችሁ የሚል ነው። እሱን ወዳጅም ጠላትም በከፍተኛ ደረጃ የተሯሯጠው አንድነቱ ሊመጣ ስለሆነ ነው። ያለፈው ዓመት ምንድን ነበር የተከናወነው? ክረምቱ እንዲያልፍ ከፍተኛ ዘመቻ ነበር የተደረገው። አንድነት ሳይፈጠር ለየብቻው እንዲያልፍ ይሄ ነው የተከናወነው። ይሄ በግልጽ የታየው ቀጠለና አሁን ደግሞ አንድነት ሊፈጥሩ ነው በተባለ ማግስት ስትነጋገሩ መቆየታችሁን እኔ እገነዘባለሁ። ምክንያቱም እንደምትነጋገሩ አንዳንድ መረጃዎች ነበሩ፣ ግን አደባባይ ላይ ብዙም አላልነው። አንድ ሊሆኑ ነው የሚባል ነገር ሲመጣ ማመሰቃቀል አይነት ሁኔታ ውስጥ መግባት ተጀመረ። በሐሳብ እንድትወጠሩ ያኛው እንዴ አንተ እንዴት ትሆናለህ? እንዴ እንተና እንዴት ይሆናል? ወይስ እንተና እንዴት ይቀራል? ምን አገባን እኛ? እናንተ ተነጋግራችሁ ለምታደርጉት ነገር እኛ ምን አገባን? እናንተ ወዳጅ ጠላትን ለይታችሁ ሕይወታችሁን ሰጥታችሁ ታግላችሁ የአማራን የህልውና ትግል ለማስከበር መሳሪያ አንስታችሁ እየሄዳችሁ ያላችሁ የዚህ ዘመን የዚህ ትውልድ ጀግኖች ናችሁ። ታዲያ በየትኛውም አቅጣጫ ያላችሁ ማለት ነው። ታዲያ እናንተ እኛ ምን አገባን? እዚያ ውስጥ የምንፈተፍተው እናንተ ናችሁ። ጓዳ ጎድጓዳችሁን የምታሳዩ እናንተ ናችሁ። ያልሆነ ያልሆነውን ነገር ማለት ነው። ምክንያቱም አንዳንዱ ፊኛው አይቋጥርም፣ በተፈጥሮ የሚቋጥር ነገር የለውም። አንዳንዱ ይሄ እሳ የሚል ምናምን የሚል ነገር ይሄ እንደዚህ አይነት ነገር የለም። ይሄ ይሉንታ እንደዚህ የተቀበሩ ናቸው። እንዲህ አይነት ነገሮችን በሚገባ ልክ የኬንያው መሪ ማን ነበሩ? አራፕ ሞይ ናቸው የኬንያው ካልተሳሳትኩ። መጽሐፍ ቅዱስ ሰጡንና ስናነብ ቀና ስንል ሀገራችን የለችም። ለእናንተ አጀንዳ ይሰጧችኋል። በዛ ላይ ጊዜያችሁን እንድታጠፉ በተዘዋዋሪ ሌላ ነው የሚሰሩት። ትርፍ የሚገኝበት ጉዳይ ላይ ነው ሰው የሚያተኩረው። ትርፍ የሚገኝበት ምንድን ነው? መወጠር ያለበትን እንዴት ብንወጥረው፣ በሀሳብ በምናምን እንዲህ ብናባላው፣ በቃ እናባላው ነው። ብናባላው ምን እናገኛለን? ምን እንጠቀማለን? ምን አገኛለሁ? ይሄ ነው። ይሄ በፍጹም ጊዜ በራችሁን ዘግታችሁ የአማራ ልጆች ልትነጋገሩ ይገባል። እንደ አባቶቻችሁ ብልሃተኛ ልትሆኑ ይገባል። ፊኛው ለማይቋጥር ምንም ነገር አትንገሩ። ምክንያቱም አይችልም፣ ፊኛው ይፈነዳል። ስለዚህ ስለሚፈነዳ ሲፈነዳ ደግሞ ሌላ ነው ጣጣው። ስለዚህ አትናገሩ። እንዲህ አይነት ነገር ላይ ምንም አትግቡ። እንዲህ አይነት ውስጥ አትግቡ። በቃ የሚረዳችሁ ካለ በአግባቡ ይርዳችሁ። በአግባቡ የማይረዳ ከሆነ ለእሱም የሆነ ነገር ስላወራችሁት ብቻ አይደለም። ዛሬ በጣም በሚገርም ደረጃ እንዲህ አይነቱን ነገሮች የሚሰሩ ሰዎች ለፋኖን እየጠቀሙ አይደሉም።
ስለዚህ ትላንትና ሞቶ የተወለደ ድርጅት ተፈጠረ ተባለና ወደ ድርድር ይዞ ለመግባት አማራን አጠቃላይ የአማራን ፋኖ በድርድር ስም ይዞ ለመግባት የተደረገውን ሩጫ ተቀልብሷል፣ አክትሟል። እሱ ተቀልብሷል። ሊሆን አይችልም፣ ታይቷል። ትላንትናም ድርድር ምናምን እንደዚህ ነው ሲሉን የነበሩን አይተናል። ሊሆን አይችልም። አለቀ። የሞተና ያለቀ ጉዳይ ነው። እንደዚህ አይነት ውስጥ ሊገባ አይቻልም። ዛሬ ፋኖ መግቢያ ላይ 4 ሚሊዮን ያስፈልገዋል የሚል ፋኖ ዛሬ 1 ሚሊዮን ከአራቱም አቅጣጫ የታጠቀ ዝግጅቱን መጨረስና አንድ ሆኖ ወደፊት መጓዝ ነው ያለበት። 3 ሚሊዮን ግን በተጠንቀቅ የሚቆም ትውልድ ወጣት ማፍራት መቻል አለበት። እዛ ላይ ነው መስራት ያለብን። ያንን ነው ማከናወን ያለበት። በምስራቅ አፍሪካ ውስጥ ኃይለኛው ኃይለኛው የፋኖ እንቅስቃሴ መታየት አለበት። ያ ካልሆነ የሰው ልጅ በሰላም ወጥቶ የሚገባበት አገር አትሆንም። ከሞያሌ እስከ ላይ እስከ ማይካድራ ወይንም እስከ እንግዲህ የሱዳን ጠረፍ መሄጃው ምንድን ነው ጎንደር መጨረሻ ጫፍ ድረስ ከምስራቅ እስከ ምዕራብ እንደ ልብ ተንቀሳቅሶ ሊሰራ የሚችልበት አይነት ሁኔታዎች መኖር መቻል አለባቸው። ይሄ ሊፈጠር የሚችለው ደግሞ አጠቃላይ ፋኖ ስልጣን መጨበጥ ሲችል ነው። ይህ ካልሆነ አገር አገር አይሆንም፣ ህዝብ ህዝብ አይሆንም። አማራ የህልውና ትግሉ ያከትማል፣ ትታረዳለህ በየቦታው ልክ አሁን እያረዱት እንደሚ። ስለዚህ ስንት ሲያርዱን ነው መቆም ያለበት ነው። ዋጋውን መክፈል የሚችለው ተጠናክሮ መሄድ ሲቻል ነው እና ይሄንን ነው የምገልጸው። በተረፈ እንግዲህ በእኔ በኩል በእውነቱ ብገፋበት አንዳንድ ጉዳዮችን ብገልጽ ደስ ይለኝ ነበረ። ካለው ጊዜ አኳያ ጊዜንም አሳልፌ ነው ይህን ነገር እያቀረብኩ ያለሁት። መልካሙን ሁሉ እመኛለሁ። በእውነቱ የአገሬ አርሶ አደር ይሄው የሚናገረው ከምንም በላይ ነው። ሲገልጸው ከምንም በላይ ነው፣ ያውቀዋል ያለውን ሁኔታ። ስለዚህ ለሀገሬ አርሶ አደርም ሰላምታዬ ይድረሳችሁ። በጣም እንኮራባችኋለን። ፋኖዎቻችንን ቀጥ አርጋችሁ የያዛችሁ፣ በድሮን ብትደበደቡ፣ በተለያየ መንገድ ብትጎዱ ቀጥ አርጋችሁ፣ ባንዳ ሆዳም ምናምን ግን ያላችሁ ለዛ ለባንዳ ሚኒሻ፣ ለባንዳ አድማ ብተና፣ ለባንዳ ካድሬ ሰላይ ምናምን የሆና ያለውን የምታውቋቸውን ግን ልትነግሩ ይገባል። በአጠቃላይ ይሄን ነው የምለው። በቀጣይ ፕሮግራማችን እስከምንገናኝ ዛሬ ዝምታ ወርቅ ነው። ኃይልን የማጠናከር እንቅስቃሴ እየተከናወነ መሆኑንና የማያቋርጥ ውጊያ ላይ ፋኗችን ስለሆነ እነዚህን አቀናጅቼ ነው ለማየት ወደ እናንተ ለማድረስ የሞከርኩት። ታዲያ ሰላም ቆዩልኝ። ቀጣዩ ላይ እንደዚሁ ከፋኖ ጋር በተያያዘ ያሉትን ነገሮች ይዤ እቀርባለሁ። መልካም ጊዜ።
ቅኝ ገዢ ያልደፈረን ባህል ጠላት ያልበገረን
አማራነትን ተላብሰን አማራነትን ተኩለን ነፃ ህዝቦች እንደነበር ነፃ ህዝቦች እንሆናለን።
አማራንን ነፃ ህዝቦች ታሪክ ባንዱ የዘከረን ቅኝ ገዢ ያልደፈረን ባህል ጠላት ያልበገረን
አማራነትን ተላብሰን